ንስሐ ገብቶ ነው የሚወርደው። ታውቃላችሁ አይደል? አውሮፕላን ላይ ወርዶ ትንሽ ወዝወዝ ያለ ቀን እንደው ከዚህ ብቻ ልውረድ፣ ቀጥታ ቤተክርስቲያን ሄጄ ስጋውን ደግሞ እቀበላለሁ ነው የሚለው ብዙ ሰው። እና ባለፈው አጫውቻችኋለሁ። የኔታ እሸቱ መጀመሪያ የወጣሁት ኬንያ ነው እና አውሮፕላን ላይ፣ እንግዲህ አውሮፕላን ላይ መውጣት ለእኛ ሀገር በጣም ከባድ ነው። አዲስ እንግዳ ነገር ነው። እዚህ ሀገር በልጅነታቸው ልጆች አውሮፕላን ላይ መውጣት እድል ይገጥማቸዋል። እና ኬንያ ስሄድ እዛ ላይ ስሳፈር ብድግ ሲል እንግዲህ ልብ ክፍል ነው። በጣም ደነገጥኩ። እና አምላኬ በቃ ነፍሴን ተቀበላት አልኳት። ኋላ ሄደው ኬንያ ደረስን ተባለና ሲያርፉ አሁን አርፋችኋል ውረዱ በሰላም ዋሉ ሲባል አምላኬ በል መልስልኝ ቅድም የሰጠሁህን ነፍስ አልኳት። እና አውሮፕላን በጣም ነው የሚያስጨንቀው፣ ይደንቃችኋል። ወዝወዝ ሲል ይሄ ልክ ማህሌት ሲደምቅ እንዲህ በሽብሸባ እንደምንወዛወዘው ያህል ብዙ የሚያምር አይደለም፣ ታውቁታላችሁ። በጣም ከባድ ነው። እና አውሮፕላን በጣም ስለሚያስፈራኝ እንደ ሁኔታውም ያስደንቃል። ብድግ ብሎ ተነስቶ መሬት የነበረ ነገር ሲበር የሚያስደንቅ ነው። እና አንድ የተማረ ሰው ነው እና በምርምር ላይ ያለ ሰው ነው። ምን አለ? በጣም የሚያስደንቁ ነገሮች አሉ። አሁን በዛ ዘርፍ ያሉ ሰዎች አውሮፕላን መሬት ለቆ መሄዱ ብዙ ላያስደንቃቸው ይችላል። ከዛ በላይ በጣም ረቂቅ የሆነ የሚያስደንቅ ነገር አለ። ያ ሁላችን የምንደነቀው በምናውቀው መጠን ስለሆነ፣ በሚገባን መጠን ስለሆነ የምንደነቀው። እና የእመቤታችን የመውለዷ ነገር ምንም ተባለ ምንም በዓለም ላይ የማይደገም እንግዳ አዲስ ነገር ስለሆነ አባ ኤፍሬም መንክር ኃይለ ወሊዶትኪ፣ የመውለድሽ ነገር ድንቅ ነው ይላልና ተደምሞ ማለት በጣም ያልተደረገ የማናውቀው እንግዳ ነገር ሲሆን የሚፈጸም እና እነኚህ የተለያዩ ናቸው ልላችሁ ነው። ቅዱስ ያሬድ ዛፍ ስር ተቀምጦ በትኩረት ዛፉ ላይ ሲመለከት አንዲት ትል ትሄድ ትሄድና ልክ መንፈቀ ኦም የዛፉ እኩሌታ ላይ ስትደርስ ተመልሳ ትወድቃለች። እንደገና ተንፈራፍራ ተነስታ ወደ ላይ መውጣት ትጀምራለች። የዛፉ ግማሽ ላይ ስትደርስ አሁንም ትወድቃለች። እንደገና ተንፈራፍራ ተነስታ ወደ ላይ ስትወጣ በሰባተኛው እስከ ዛፉ መጨረሻ ድረስ ወጥታ የምትፈልገውን ፍሬ ስትልስ ያያል። ተመልከቱ፣ እሱ ትምህርት አልገባኝም መምህሬ ተቆጡኝ ብሎ ተነስቶ ነው ቅዱስ ኤፍሬም፣ ማን ነው፣ ቅዱስ ያሬድ የኮበለለው። እርግጥ ቅድም በተአምረ ማርያም ላይ ሲነበብ እንደሰማችሁ የመምህሩ ዱላ እንኳ ብዙም አላስመረረውም ነበረ። ትምህርት ያለ መግባቱ ነገር ግን በጣም አስቆጭቶት ነበር ይላል የተአምረ ማርያም ጸሐፊ። ስለዚህ ቅዱስ ያሬድ ምን አለ? ለካ እቺ ትል እንኳ እየወደቀች እየተነሳች መጨረሻ ላይ ወደምትፈልግበት ደርሳለች። ስለዚህ እኔ ዝም ብዬ ነው ተስፋ ቆርጬ ከትምህርት ቤት የመጣሁት ይልና ወደ ትምህርት ቤት ተመልሶ መምህሩ መምህሬ ይቅር ይበሉኝ ብሎ አጎቱ ናቸው አባ ጌዴዎን ወደ ትምህርቱ ይገባል። ከዛ በኋላ ነው እንግዲህ ይህንን ሁሉ የምትመለከቱትን ዜማ ለሀገራችን ለኢትዮጵያ ብቻ አይደለም ለዓለም ማለት በሚቻል መልኩ ያበረከተው ቅዱስ ያሬድ። ከዚያ በፊት የኢትዮጵያ ቤተክርስቲያን ምስጋና በንባብ ብቻ የሚፈጸም ነው። እንደ ዛሬ ዜማ የለም። ያንን የመሰለ የዜማ ድርሰት ያገኘው ቅዱስ ያሬድ ከትል ተምሮ ከሰው አይደለም፣ ከመምህሩ አይደለም፣ ከሌላ አይደለም፣ ከፍም ካለ እንስሳ አራዊት አይደለም፣ ከትል በጣም ከምትናቀው። ቅዱስ ዳዊት ምን ይላል መሰላችሁ? አንሰ ዕፄ ወአኮ ሰብእ፣ እኔ ሰው አይደለሁም ትል ነኝ አለ። አሁን አንድን ሰው አንተ ሰው አይደለህም ትል ነህ ቢባል ይከብዳል አይደለም? አንደኛ ንግግሩ ይከብዳል፣ ሁለተኛ ስድብ ነው የሚመስለው አይደለም? ግን በጣም ቁጭ ብላችሁ እንደው ልክ እንደ ቅዱስ ያሬድ በደንብ ስታጠኑት ማንም ሰው ትል ከመሆን አያመልጥም። ይሞታል፣ መቃብር ይገባል። መቃብር ከገባ በኋላ ትል ነው የሚሆነው።
በጣም የሰው ልጅ ሄዶ ሄዶ እዛ ላይ ነው የሚደርሰው። ይሄ የምንጠነቀቅለት ሰውነት፣ ይሄ ቅባት የምንቀባው እጃችን እንኳ ደረቅ ሲል አውጥተን ምናምን አበስ ነው አይደል የምናደርገው? ፊታችን እንዲሁ ተንከባክበን ነው። ይሄ ሁሉ ከዛሬ ስንት ዓመት በኋላ ይሁን ምን ስለማናውቅ እግዚአብሔር ባወቀ ጥበቡ አንድ ቀን ፈራሽ በስባሽ። ስለዚህ በጣም ትንሽ የምንለው ነገር አንዳንድ ጊዜ ሕይወታችን ውስጥ አለ ልላችሁ። አሁን ትልን ለሰዎች ሕይወት አስተማሪ ትሆናለች ብሎ ማን ይገምታል? ቅዱስ ያሬድ ከትል ነው የተማረው። አሁን ብዙዎቻችን ከሌሎች ሰዎች እንኳን ለመማር ውስጣችን ዝግጁ አይደለም። ከሌሎች ሰዎች፣ ከተማረ ሰው እንኳን ለመማር፣ በተለይ በዚህ ዘመንማ ሁሉም ሰው ስሙኝ ነው የሚለው እንጂ ከሌላ ሰው መስማት የሚፈልግ የለም። ሁሉም ሰው ስሙኝ ነው። መረጃ የኔ ነው አንደኛ፣ እውቀት የኔ ነው የተፈተነ፣ እኔን ስሙኝ ነው፣ እኔን ካልሰማችሁኝ ብሎ ይጣላል፣ ይሳደባል። ከሌላ ሰው የሚማር የለም። መጽሐፍ ግን እንደሚለው ለመስማት የፈጠናችሁ ለመናገር ደግሞ
የዘገያችሁ።
እኛ ለማሰማት ነው የምንፈልገው፣ የያዝናትን ለመወርወር። ከሌላ ለመማር ብዙ ሰው ዝግጁ አይደለም። በትዳር ያለ ሰው አሁን በሌላ ሰው መማር ይችላል እኮ። አንዳንዴ መጽሐፍ ቅዱስን ሳትገልጡ ሌሎች እንዴት አድርገው ልጅ እንደሚያሳድጉ፣ እንዴት አድርገው ፍቅር እንዳላቸው በትዳራቸው ውስጥ ሌላ ሳይኬድ ቅርባችን የሚያስተምሩ ሰዎች ሊኖሩ ይችላሉ። ግን እኛ ሰውን መመዘን የምንጀምረው ከንቀት ነው። ድሃ ከሆነ ሀብታሙ ከድሃ መማር አይፈልግም። ደግሞ እሱ ድሃ እኔን እንዴት ያስተምረኛል እኮ ነው ምንለው አይደል? አንዳንድ ጊዜ በጣም ሊቅ የምትሉት ምን ዲግሪ ያለው፣ masters፣ PhD ምን ሰራ፣ ፕሮፌሰር የምትሉት ሰው ሁሉ ምናልባት ምንም ፊደል ካልቆጠረው ሰው የሚማረው ነገር ሊኖር ይችላል። አሁን እናንተ ብዙዎቻችሁ በትምህርት ቤት ደጃፍ አልፋችኋል። የኔና የእናንተ እናትና አባቶች እኮ የትምህርት ቤት ደጃፍ አልረገጡም። ስንት የምንማርባቸው የህይወት ተሞክሮ አላቸው። ስንት የምንማርበት በህይወታቸው ውስጥ። ለዚህ ነው ዛሬ የተማረው ሰው በትዳር መጽናት አቅቶ ምንም ያልተማሩ የነበሩት አባቶቻችንና እናቶቻችን በምን እውቀት ሲቻቻሉ እንደነበር። አልተማረም የምትሉትም ሰው ጋር እውቀት አለ። እውቀት ልዩ ልዩ ስለሆነ እውቀት ማለት ይሄ ትምህርት ቤት ደጃፍ ረግጠን የምናገኘው ብቻ፣ በተለያየ መንገድ ነው እውቀት የሚገኝ። ስለዚህ የምንንቀው ሰው አይኑ እግዚአብሔር በሰዎች ላይ አድሮ ያስተምረናል። በማንገምታቸው ሰዎች ነው። ቅዱስ ያሬድን በመምህሩ አማካኝነት አይደለም ያስተማረው፣ ልንገራችሁ፣ በትል አማካኝነት ነው ያስተማረው። ስትወድቅ ስትነሳ፣ በሰባተኛው ካሰበችበት ስትደርስ፣ እኔም እኮ ብደክም ብወድቅ ብነሳ አንድ ቀን ሳልወድቅ ያሰብኩበት ደረጃ ላይ ደርሳለሁ ብሎ ይኸው ዛሬ ይሄንን የመሰለ ድርሰት አንበሸበሸ። አሁን በቅዱስ ያሬድን ድርሰት ስትመለከቱ ቤተክርስቲያን ውስጥ ያስደንቃል። ተመልከቱ። በጣም ሰፊ የሚባለው አገልግሎት የሚገለገለው በቅዱስ ያሬድ ዜማ ነው። አሁን እኛ ሌሊት 3 ከምናምን እዚህ ቤተክርስቲያን ገብተናል። በስመ አብ አልን፣ አቡነ ዘበሰማያት ብቻ ነው በንባብ የደገምነው ከካህናቱ። ከዛ ዜማ ጀመረ። ተፈሥሒ ማርያም ለአዳም ፋሲካዋ ስናዜም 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 ልክ ተአምረ ማርያም ላይ ሲደረስ ተአምሩ ተነበበ። ዜማ ነው። ቅዳሴ ልክ ደወሉ ሲመታ ቅዳሴው በዜማ ይጀምራል። መሀል ላይ የቅዱስ ጳውሎስ መልእክት፣ የሌሎቹ ሐዋርያት መልእክታት፣ ግብረ ሐዋርያት፣ ወንጌል ይነበባል። ቅዳሴው በመካከል የሚነበብበት ቦታ አለ። በጣም ሰፊውን ሰዓት የሚይዘው ግን ዜማው። ማህሌቱን የምትወስዱት እንደዛ ነው። ሀገራችን ማህሌት ከምሽቱ ነው የሚገባው፣ እስከ ጠዋት ድረስ ሲዜም ነው የምታድረው። በተለይ ማህሌቱ ንባብ የለውም። ስለዚህ ቅዱስ ያሬድ ተመልከቱ፣ ረጅሙንና ትልቁን አገልግሎት እንዲህ ካለ ተጋድሎ በኋላ፣ እንዲህ ካለ ትዕግስት በኋላ ነው የሰጠን ያገኘነው። ዛሬ እኔና እናንተ እኔ ሰላም ለኩልክሙ ስል ምስለ መንፈስከ ከምትሉት ዜማ የተገኘው ዛሬ የምንመሰጥበት ቅዳሴ የተገኘው፣ ማህሌት የተገኘው ከቅዱስ ያሬድ የረጅም ዓመት ትዕግስት በኋላ። በሕይወታችሁ ውስጥ እግዚአብሔር በረከት እንዲሰጣችሁ ብትፈልጉ፣ ልጅ እንዲሰጣችሁ ብትፈልጉ፣ ሀብትም እንዲሰጣችሁ ብትፈልጉ፣ ጤናም እንዲሰጣችሁ ብትፈልጉ፣ ሌላውንም የምትፈልጉትን ነገር በትዕግስት እግዚአብሔርን ለምኑት። ለዚህ ደግሞ ማስተማሪያው ማን ነው ብለናል? ትል። ቅዱስ ያሬድ የተማረው ከትል። በትዕግስት የጸና ሰው የእግዚአብሔርን በረከት ያገኛል። ስለዚህ ብዙዎቻችን ትዕግስት ስለሌለን ዛሬ ብዙ ነገሮቻችን በቶሎ ይበላሻል። ሁላችንም ጠባያችን እዚህ አፍንጫችን ላይ ነው። እገሌ ጠባዩ አፍንጫው ላይ ናት ማለት ምን ማለት ነው? እንደውም የሚያስታውስ ሰው አለ? ምን ማለት ነው?
ትዕግስት የለውም።
እ?
ትዕግስት የለውም።
እንደው ምን ማለት ነው? እስቲ አፍንጫና አፍ ላይ ያለ ነገር ቶሎ ትፍት ብታረጉት ይወድቃል አይደል? ቶሎ ግንፍል ሆኖ የሚወስን ወይ የሚሳደብ ወይ የሆነ ነገር የሚያደርግ ሰው ማለት አፍንጫው ላይ ናት ማለት። አይን ስር እንኳ አይን እንደው አሁን አንዳንድ ጊዜ በጣም ችኩል የሆነን ሰው እንደው እሱ ጠባዩ አይኑ ስር ናት ይባላል አይባልም? እንዴ እምባ እንኳ ዝም ብሎ ዘሎ ዱባይ ድማ ተጨምቆ እኮ ነው። እንዴ መርዶ እንኳ አርድተዋችሁ ቶሎ ይመጣል እንዴ? ትንሽ እየየ ተብሎ እኮ ነው አይደል? ትንሽ ሆድ ሲባባ ነው እምባ እንኳ የሚመጣ። እዚህ አፍና አፍንጫ ላይ ያለች ነገር ግን ቶሎ ነው የምትወድቀውና አፍንጫው ላይ ነው ይባላል። ይደንቃችሁ። የብዙዎቻችን አመል እንደ ክርስትና ሳይሆን እንደ ስጋ ጠባይ አፍንጫችን ላይ ሆነና በምንም መንገድ መግባባት አልቻለም። ትዳሩ ሰርጉ በተደገሰ በስንተኛው ቀን ይፈርሳል። ወዳጅነቱ አይጸናም። ምንም ትዕግስት የለም። በየትኛውም ሕይወት ውስጥ ነው የምላችሁ። ኢትዮጵያ ሆነን እናማረራለን፣ የሆነ ነገር አልተሳካልንም ብለን። አሜሪካ መተን እናማረራለን። እኔ አሁን ተመልከቱ እንግዲህ አሜሪካ እዚህ ሶስተኛው ፕላኔት መሬት ላይ እንግዲህ የስራ እድል ምንም ምንም የመጨረሻ አለባት የምትባል ነው። ከዚህ በኋላ እግዚአብሔር ማርስ ላይ ካልወሰደን በቀር መቼም ሌላ ዓለም የለም አይደል? እዚህም ሆነን ትዕግስት የለንም። ይደንቃችኋል። ከእግዚአብሔር በምንጠብቀው ነገር ሁሉ ሰው ቀቢጸ ተስፋ ውስጥ ነው። በትንሹም በትልቁም ማለት ነው። እጃችን ላይ ያለውን ጸጋ እንኳ አናየው። አንዳንድ ሰው ራሱን ሲያመው እግዚአብሔርን ያማርራል። ዛሬ ራሴን አሞኛል፣ እጭ እንደው እግዚአብሔር ለምንድን ነው ይሄንን ያመጣብኝ የሚል ሰው አለ። በየሆስፒታሉ እኮ ካንሰር ታሞ ትሞታለህ ተብሎ ዕለተ ሞቱን የሚጠብቅ ሰው እኮ አለ። ትዕግስት የምትባል በትንሿ ነገር እንኳን መታገስ የማንችል ሰዎች ሆነ ትንሽ የምንለው ተመልከቱ። አንዳንድ ጊዜ ቤት ውስጥ ሰላም ላይኖር ይችላል፣ በባልና በሚስት መካከል። እንደው እህቶችም እዚህ እንግዲህ አሜሪካን ሀገር አንበሳ ናችሁ ተብሏል። የሀገር ቤቱም የባሰ ነው፣ የአሜሪካውም የባሰ ነው። እንደምታውቁት አሜሪካ ነብር ናችሁ አትነኩ፣ ከባድ ነው። ኢትዮጵያም ደግሞ ጨርሶ ባልም እዛም ደግሞ የሰራችሁትን ታውቃላችሁ ወንዶቹ ስትሰሩ የከረማችሁትን። ስለዚህ አሁን አሜሪካ ላይ እንዴት አድርጎ ይጣጣል? ኢትዮጵያም ጠግቦ መጥቶ ባል፣ እኔ ባደኩበት አካባቢ ባለቤቱን ሰክሮ መጥቶ ማታ የሚደበድብ ሰው ነበረና ገና በበር ሲያልፍ እናውቃለን። በቃ እየፎከረ እየዛተ ነው የሚሄደውና በቃ ያ ሁሉ ዛቻ ሚስቱ ትከሻ ላይ ነው ዱላው የሚያርፈውና ሴትየዋ ማታ ካልጮኸች ዛሬ አልሰከረም ማለት ነው እንል ነበር። በቃ እስከዚህ ድረስ መገለጫ ሆኖ ነው ብላል። ያ በጣም የበዛ። እዚህም ደግሞ ባል ሚስቶች ባሎቻችሁን ደግሞ በምን አይነት ሁኔታ እንደምታስተናግዱ ታውቁታላችሁ። ትንሽ ነገር ነው የምትፈልጉ። ትንሽ አንዳንድ ጊዜ ትዳሮች እንደው ከዘበኝነትና ከቤት ሰራተኝነት እንኳ ያልተሻለ እየሆኑ፣ ሚስት ባሏ ትንሽ ሲከፋ ሻንጣህን ያዝና ቶሎ ውጣልኝ ከቤቱ ነው አይደለም የምትለው እዚያ። አሁን ተመልከቱ፣ የሀገር ቤቱ በዛ፣ የአሜሪካውን በዛ። ማን ነው የሚያስታርቀው? ክርስትና ነው የሚያስታርቀው።
ልክ ቅድም እንዳነሳ ነው ለቅዱስ ያሬድ በትዕግስት ማለፍ። ማለፍ ሲባል ዝም ብሎ እንደው በሞኝነት የተበለሻሸ ነገር ማየት ማለት ነው። እየተነጋገሩ እየታገሱ፣ ባሎቻችሁ ጠባያቸው ቢበላሽ እናንተ ካላስተካከላችኋቸው ማን ያስተካክላቸው? ብዙ ሰው ባሎቻቸው የሚከሱ ሰዎች አሉ። ለምሳሌ ፖሊስ ጣቢያ ሄደው እንግዲህ እዚህ ሀገር ባለው ስርዓት ቢታሰሩ እነዚህ ሰዎች ይታረማሉ። አሁን እንደ ክርስትና ስናስበው ማለት ነው። ባሎቻችንን እኮ የማረክ ኃላፊነት እኮ ተሰጥቶናል። ሚስቶች፣ ቤተ ክርስቲያን ስርዓተ ጋብቻ ስትፈጽም ምንድን ነው የምትለው? በስራው ሁሉ አልለየውም ማለት ነው የምትለው። ይሄንን ደግሞ በተቀደሰችው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ፊት በመሐላ ቃሌን እሰጣለሁ ብላችሁ የምትረከቡ በስራው ሁሉ። በስራው ሁሉ ማለት ምን ማለት ነው? ሲያገኝ ብቻ ልትወዱት፣ ጤና ሲሆን ብቻ ልትወዱት፣ አመሉ ብቻ ሲያምር ልትወዱት፣ ባሌ ነው ልትሉ፣ አመሉ ሲበላሽ የማቅናት የማስተካከል ኃላፊነት አለባችሁ። ቬጋስ አሁን በጣም ሰው ለመበላሸት ቅርብ የሆነ ከተማ ነው ብለን እንውሰድ። ባሎቻችሁ መካከል እስቲ እንደው አንዱ ሄዶ እንደዛች ካዚኖ ምናምን እቺ ቁማር መጫወት አለ አይደል? አንዳንዱ አሁን ሱስ ይሆንበታል። ይሄድና ሳያውቀው ሳያውቀው ድንገት ብዙዎቻችን በማግስቱ ካልፈታሁት ነው የምንለው አይደል? ማን ያስተካክለው ይሄንን ባል ሚስት ካልተሸከመች? ሌላ ነገር ውስጥስ ቢገባ፣ አሁን drug ውስጥ ምን ውስጥ ቢገባ ማን ያስተካክለው? መፍታት ነው መፍትሄ የሚሆነው። ሚስት ታግሳ ባሌ ነው አካሌ ነው ታግሼ ማስተካከል ይጠበቅብኛል። ሐዋርያ ቅዱስ ጳውሎስ ምን አለ? ከእናንተ መካከል በምግባር የጎደለ ሰው ቢኖር መንፈሳውያን የሆናችሁ እናንተ በየዋሃት መንፈስ አቅኑት። የመንፈሳዊ ሰው ግዴታ ይሄ ማቅናት። በሚስትም በኩል እንደዚሁ ነው። ባሎች፣ ሚስት ለምሳሌ ልጅ ባታመጣ ባትወልድ እንደነ ዘካርያስ እንደነ አብርሃም አካሌ ናት ሚስቴ ናት ብሎ አምኖ አብሯት ሊኖር ይገባል። ልጅ ስለወለደች ብቻ ነው እንዴ ሚስት የምትሆነው? ልጅ መውለድ እኮ ትርፍ እኮ ነው። እንደ ክርስትና ካያችሁ በትዳር ውስጥ ቢኖር ደግ ነው። ሳይሆን ቢቀርስ